ነቢያቶች ሁሉ ሙስሊሞች ናቸው። አብርሃም ሙስሊም ነው። ኢሳ ዓለይሂ ሰላም ሙስሊም ነው። ነቢዩ ኢስሐቅ ሙስሊም ነው። ኤልያስ ሙስሊም ነው። ኤልሳ ሙስሊም ነው። ሁሉም ነቢያቶች እስላም ናቸው። ያስተማሩትም እስልምናን ነው። ስለዚህ ወደ ነቢያቶች መንገድ ልንመጣ ይገባል። አምላክ አንድም ነው፣ አምስትም ነው፣ ሶስትም ነው እያልን ልንከተል አይገባም። ነቢያቶችም ሁሉ ሰዎችም ሁሉ የታዘዙት አንዱን አምላክ አላህን ሱብሓነሁ ወተዓላ እንዲያመልኩ ነው። ጌታችን አላሁ ሱብሓነሁ ወተዓላ እንዲህ በማለት ይናገራል። ወማ ኡሚሩ ኢላ ሊያዕቡዱላህ ሙክሊሲነ ለሁዲን። በእርግጥ እኮ አልታዘዙም ነበር አንዱን አላህን ሱብሓነሁ ወተዓላ በብቸኝነት እንዲያጠሩትና እንዲያመልኩት ነበር በማለት ጌታችን አላሁ ሱብሓነሁ ወተዓላ ይናገራል። ነገር ግን ሰዎቹ ይሄንን አምልኮት ትተው ምን አደረጉ? اتخذوا أحبارهم ورهبانهم أربابا من دون الله والمسيح ابن مريم። በእርግጥ እኮ ያዙ ከአላህ ስብሓነ ወተዓላ ውጪ አምላክ አድርገው ሊቃውንቶቻቸውን፣ መነኩሴዎቻቸውን እንደዚሁም ደግሞ ኢሳ ዓለይሂ ሰላምንም አምላክ አድርገው ያዙ። በእርግጥ እኮ አልታዘዙም ነበር ይላል ጌታችን አላሁ ሱብሓነሁ ወተዓላ። ትእዛዝ ሁሉ የታዘዙት አንዱን አምላክ አላህን ሱብሓነሁ ወተዓላ እንዲያመልኩ ነበር። ስለዚህ ኢሳ ዓለይሂ ሰላም ወይም ኢየሱስ ያስተማረው እስልምናን ነው። የእስልምና ትምህርት ደግሞ አንድ ነው። አምላክ አንድ ብቻ ነው። በማንነቱ አንድ ነው፣ በምንነቱም አንድ ነው።